አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሁሉ ሰላም ነው ወይ? ከእኔ ጋር አልሐምዱሊላህ ሰላም ነኝ። አላችሁ ወይ? አሁን ደግሞ እንግዲህ አብርሽና ፍቅር እንግዲህ እየቀበጡ መጥተዋል። እዚጋ እንግዲህ እንደሚታወቀው ዛሬ ከች ብለዋል። በጣም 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 ለየት ባለ ሁኔታ መጥተዋል ማለት ነው። ውድ ቤተሰብ እንግዲህ እዛ ጋር እንደምታዋት ፍቅር በጣም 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 ቅብጥ ቅብጥብጥ ብላለች። እንግዲህ እንዲያው መጨረሻውን ያሳምርልሽ ማለት ነው። ፍቅር እዝጋ ልክ የተለየ ሀረካት እየሰራች ነው። አረ እንዳትወርቂ እንዳትወርቂ፣ እውነቴን ነው። እሱ እንኳን ችግር የለውም ያው። እና ውድ ቤተሰብ እኔ የሮታ ነገር እንዲያው እስካሁን እያየችሽ ከሆነ በሽ ምን እንደሚበቃትና አረ የት እንዳለች እስቲ አድራሻዋን እንዲያው ምን ላይ እንዳለች ራሱ ቤተሰብ እንዲያው ምን ላይ እንዳለች ራሱ እስቲ እንዲያው የምታውቀው comment ላይ ጻፉልኝ። እንዲያው በሌለ ሁኔታ አሁን እንግዲህ ፍቅርና አብሬሽ ለየት ባለ ሆነ መጥተዋል ማለት ነው። እንግዲህ ሙሉ አዲስ አበባን አስጎበኛታለሁ ብሎ መጥቷል ማለት ነው። በተለየ ሁኔታ እንግዲህ ያው የለበሰውን ሱፍ ምንድነው የለበስኩት እያለ እንትን ይላታል። እንግዲህ ውድ ቤተሰብ አምሮብኛል አላመረብኝም እያለ እንግዲህ ያው አስተያየት ትሰጠዋለች። እንግዲህ የወደደ ሰው እኮ እንግዲህ ፍቅር እኮ ፍቅር ከአፍቃሪው ጋር ሲገናኝ እንግዲህ ሁሉም ነገር ያምረዋል ማለት ነው። ሁሉም ነገር ደስ ይለዋል ማለት ነው። በጣም ያምራል። ዞሮ ዞሮ ፍቅራችሁን ያጥናላችሁ ማለት ነው። በኋላ ግን እንደዚቹ እንደሮታ ወደ ሌላ እንዲያከድባት እንጂ አብርሽ ማለት ነው። እኔ ግን እፈራለሁ በጣም ስትቀብጥ ደስ አላለችኝም። እንግዲህ ፍቅር ያው ፍቅርም እንግዲህ አምሮብሃል ውብ ነህ እያለች እንግዲህ ታሞግሰዋለች በዚህ ሁኔታ ማለት ነው። ለሱም ደግሞ እንግዲህ ያው ከ5 ዓመት በፊት ያለውን የትውስታ ፍቅር ዝፈኝልኝ አላት። ያው ዘፈነችለት። ያው እንግዲህ የሚያስታውስበት ይሆን እንዲሁ ይሆናልም ደግሞ እንግዲህ ያለፈ የፍቅራቸውን የሚያስታውስ ሙዚቃ ጋብዛዋለች ማለት ነው። ያው እሱም በነገራችን ላይ እሱም ይወዳታል፣ በጣም ይወዳታል። ፀጉሯን ራሱ ማለት ነው። የሚገርማቸው ነገር እኔ ያሳቀኝ ነገር ፀጉሯ አሁን ይሄ ፀጉር እውነት የራሷ ነው አይደለም? የራሷ ነው አለ ግን አብርሽ የራሷ ነው አለ። ለምን? ስለሚወዳት ነው። ስለሚወዳት የራሷ ነው አለ። ከቱርክ የመጣ artificial አይደለም አለ። ህንድ ሀገር ሂዳ ነው አሳድጋ ፀጉሯን አሳድጋ የመጣችው አለ ማለት ነው። ኧረ ተው አብርሽ ተው እንዴ! ምንስ ብትወዳት ታዲያ ይሄ እኮ ሁሉም ሰው አይቶ የሚፈርደው ነው። ይሄ ፀጉሯ አሁን የራሷ እውነት የራሷ ነው። ለማንኛውም ችግር የለውም ይሁን ምንም ይሁን ምንም ይሁን ዝሮ ዝሮ ያው አንተው ጋር ናት ማፊ ሙሽክል። ግን ትንሽ ጠበቅ ብታደርገው እንደሚነቀል እርግጠኛ ነኝ አብርሽ፣ እንደው አትዋሽ ማለት ነው። እንዲሁም ደግሞ ያው በዙ ሁኔታ ፀጉር ማሳደጊያ ቅባት አለላችሁ ምናምን አለ። ያው ለምን ያው ማስተባበሪያ ነው ማለት ነው። ይሄን ያሳደገው ቅባት ነው። ይሄን ቅባት ደግሞ ትፈልጉ እነግራችኋለሁ እያለ ነው እንግዲህ። እውነት ከሆነ ሴቶች እንግዲህ እንደዚህ የሚያስረዝም ፀጉር የሚያስረዝም ቅባት ተመጣላችሁ ማለት ነው። በጣም አሪፍ ነው። እንደኔ ግን አይመስለኝም ማለት ነው። እና ውድ ቤተሰብ እንግዲህ አብርሽ ያው በሌለ ሁኔታ ለየት ባለ ሁኔታ መጥቷል ማለት ነው። እና እንግዲህ ቤተሰብ ያው አዲስ አበባን ሲያስጎበኛት ውሎ እንግዲህ በአዲስ አበባ በሸራተን ይገኛሉ ማለት ነው። እኔስ እንዲያው ግን ረታን እንዲያው ለምን አለ እንዲያው ይዘሃት ብትመጣ ያው ሁለቱንም ብታረጋቸው ማለት ነው አይከፋም። ሁለቱንም ብታረጋቸው እና ሁለቱንም ይዘህ እንደዚሁ እንዲያው ያችንም እንዲያው አነሳደገ ያው በሰአቱ እኔ በማውቀው ደረጃ በሽም በጣም እንደሚወዳት እና በጣም እንደምትዋደዱ ነበር ከሮታ ጋር። ያው በሽም ፍቅር ሲቀየር ወደ ሌላ ሲሄድ ያው እንደዚሁ በምታዩት ሁኔታ ነው ውድ ቤተሰብ። ነገር ግን እንዲያው ለእሷም ሞራል ትንሽ አስበህ ሁለቱንም ብትይዛቸው ይሻል ነበረ ማለት ነው። እውነቴን ነው፣ እንደኔ ሀሳብ ማለት ነው። እንደኔ ሀሳብ ሁለቱንም ቢይዛቸው ማለት ነው። ለምን እሷ እንግዲህ ያው ያለችበት ሁኔታ እንደዚህ ሲቀብጡና እንደዚህ ያው እንትን ሲሉ ታያለች ማለት ነው። በጣም ስሜቷ ተሚጎዳ ያው እሷም ምናልባት ልታስቀይም ትችላለች። ያንን ይቅርታ ተባብላችሁ ሁለቱንም ብትይዛቸው ይሻላል ብዬ አስባለሁ። እንግዲህ እንደኔ ሀሳብ ማለት ነው። ለምን እሷ በጣም ትንሽ ሞራሏ ስለሚጎዳ ማለት ነው። ያው እንግዲህ እሷም ደግሞ ያው ህዝቡ እና ተመልካቾቼ በጣም እንደሚወደኝ እርግጠኛ ነኝ እያለች ነው እንግዲህ ፍቅሯን እየገለጸች ነው ማለት ነው። በእርግጥ ነው ሮታንም እንደዚሁ ነበረ የሚላት ማለት ነው። ግን ቤተሰብ እንዴት አያችሁት? ግን እንደው እንዴት አያችሁት? ማለቴ ሮታንም አሁን በጣም ህዝቡ በጣም ያደንቃት ነበረ፣ ብዙ እንትን ነበራት። ግን አሁን ደግሞ ይሄ አሁን comment ኡን ጨርሻ ሁሉንም comment አይቻለሁኝ። ፍቅር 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 ነው የሚለው ማለት ነው። ፍቅር አብርሽ ወደፊት፣ ፍቅር አብርሽ ወደፊት። የሚገርም ነው፣ የሚገርም ነው። እኔ በፊትም comment አይ ነበርና ሮታ እና አብርሽ ነበረ እንደዚሁ በተለይ በተለይ በጣም በጣም የሚወዳት ነበሩ ማለት ነው ሮታን። አሁን ደግሞ በአንድ ሲሆኑ እነዚህ ህዝቡ ግልብጥ ብሎ ማለት ነው ፍቅርና አብርሽ ወደፊት እስቲ በ like ግለጡልኝ የሚል በዓት ነው። ያው ሰው በሽም ወደ ነፈሰበት ነው ማለት ነው። ደስ ይላል። ለማንኛውም እንግዲህ እስቲ መጨረሻውን ማየት ነው። እንግዲህ አብርሽ በሽም ያው ተመስጧል። ተመስጦ የሌለ ሁኔታ ሆነዋል ማለት ነው። እኔ ግን እንዲያው በጣም ቅብጥ ያለኝ ናት ማለት ነው። በጣም ቅብጥ ያለኝ ማለት ነው። እና ያው የእሱን ካለባበሱ እስከ መልኩ እንዴት ነኝ አምሮብኛል ወይንስ አላመረብኝም፣ እንዴት ነው ይሄን ሱፍ ልልበሰው ወይንስ አልልበሰው እያለ እንግዲህ አስተያየት እንደ ቃለ መጠየቅ ይጠይቃታል ማለት ነው። በጣም ሸንቃጣ ነህ፣ በጣም አምሮብሃል ትለዋለች። አዎ እንዴ ያፈቀረ ሰው እንዴት አንተስ እንዴት ትጠይቃለህ? እንዴት ትጠይቃለህ? በዚህ ሁኔታ ሆነህ ማለት ነው። በዚህ ሁኔታ እንዲህ ልቧን ያየዋል ደግሞ ማለት እሷ የሌለ እንትን ውስጥ ገብታለች እና ያው ሰው ሲደሰትም እኮ የሆነ እንትን ብዥ ይልበታል ማለት ነው። ውስጡም የሆነ አለ አይደል ጭንቅ አይሉት ምን አይሉት ማለት ነው። እና ልቧን ያዳምጠዋል ማለት ነው። ምንም የለ አይጮህም፣ ጠጋ ብሎ ያዳምጠዋል ልቧን ማለት ነው። እስቲ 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 እንዲያው ይጥናላችሁ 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 እያልን እኛም ደግሞ ያው እናያችኋለን እንግዲህ ውድ ቤተሰብ ያው በዚህ ሁኔታ በጣም ቅብጥብጥ እያለች መጥታለች ማለት ነው። ፍቅር ከሰሞኑ ትንሽ ለየት ባለ ማለት ነው። አሪፍ ነው። ያው እሱ እስቲ እኔ እማወራው ደከመኝ፣ እስቲ እንቺ እንዲያው ለተመልካች ምን ታያቸዋለሽ ብሎ ያው ሰጣት ማለት ነው። ያው እሷም ደግሞ ሁሉም ሰው እንደሚወደኝና ቻናሌን አበረታቱት እያለች እንግዲህ ገልጻለች። በዚህ ሁኔታ እንደምታዩት ውድ ቤተሰብ እስቲ እንግዲህ ደግሞ ቪዲዮውን like፣ share እያደረጋችሁ እኔንም አበረታቱኝ እላችኋለሁ። ውድ ተመልካች ይኸው እዚህ ጋ ማለት ነው ቅብጥብጥ እያለች ነው። ደግሞ ልጅቱ የሚገርማቸው ነገር በጣም ቀበጥ ናት ማለት ነው። በጣም ቀበጥ ማለት ነው። በጣም ቀበጥ ማለት ነው። እና ውድ ቤተሰብ ለዛሬ እዚህ ጋ ይበቃኛል ማለት ነው። ደህና ደሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።